ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል የምትወዳትን ባለቤትህን በድብቅ መከታተል የማይታረም ስህተት ነው ብሏል መልካሙ። በሌላ በኩል ማስረሻ ሚስቴን በምንም መልኩ መከታተል የለብህም እያልከኝ ነው በማለት ይከራከረዋል። መልካሙ በመነጋገር ያምናል። አናግራት፣ ሐሳቧን ተረዳ፣ አትጫናት። ዝም ብለህ ያለ ምክንያት ልቆጣጠርሽ ልከታተልሽ የምትል ከሆነ ከልቧ ታስወጣለች ብሎ አስጠነቀቀው። በዚህ መሃል ስልክ ተደወለ። ዮናስ ነው። የተደወለው ደግሞ ታዱ ስልክ ላይ በመሆኑ ሊያነሳው አልፈለገም። ግዛቸው ዛሬም በህይወት ጉዳይ ላይ የጠራ አቋም አልያዘም። ህይወት በኃይል ትምህርት እንድታቆም መደረጓ ለመጥፋቷ ምክንያት እንደሆነ የዘነጋ ይመስላል። በንግግራቸው መሃል ፀሐይ ጉዳዩን አንስታ ልታስታውሰው ሞከረች። ከዚህ በኋላ ተመልሶ ማናቸውንም ነገር በኃይል ለመፈጸም ከጣረ ህይወትን ለባሰ መጥፎ እርምጃ ሊዳርጋት እንደሚችል አስጠነቀቀችው። ውቢት ወይዘሮ ስንታየው አምጪልኝ ያሏትን ቅቤ ይዛ መጥታለች። እንዴት አድርጋ ተደብቃ ያየችውን ነገር ለወይዘሮ ስንታየው እንደምትነግራቸው ግራ ገብቷታል። ግን ጥያቄ በጥያቄ እያስከተለች በመጠየቅ ወደ ፈለገችው ጥግ ለመንደርደር አቅዳለች። በመጨረሻ ተሳካላት። በመጀመሪያ እርግዝናዋ ያመለጠኝን እድል አሁን ላጣው አልፈልግም ብለው ገና ለመናገር ከመጀመራቸው ማናት ያረገዘችው? ላቀች አይሞኙ። እንዲያውም የወሊድ መከላከያ በስርዓቱ ከሚወስዱ ሴቶች አንዷ ሆና ተሸልማለች ብላ ለማመን የከበዳቸውን ትኩስ ዜና ለወይዘሮ ስንታየው ነገረቻቸው። አድማጮች፣ ክፍል 75 ንቃቃት ድራማ ቀጥሎ ይቀርባል።
ማስሬ ተነጋግረን ተስማምተን የለ ምንድነው ደግሞ የሚያሳስብህ?
አይ ምንም።
እና ታዲያ ፈታ በላ። ስትመጣ እንዲህ ሆና ካየች።
ማነች የምትመጣው?
ታዱ ነቻ።
የት? ለምን ማለቴ
እዚሁ ምግብ ቤት አሁን ሳናግራት የሰማኝ መስሎኝ ነበር እኮ።
እና እሺ እመጣለሁ ብላለች?
አዎ፣ ካንተ ጋር ሆነን እየጠበቅናት መሆኑን ስነግራት ደስ ነው ያላት።
ደስ አላት? እንዴት?
ምን ነው
ይሄ ስልክ ደግሞ
ለምን silent አደረከው?
አይ እንትን ይልቅ ታዱ እመጣለሁ ስላለች ደስ ብሎኛል። ብቻ እኔ እንጃ ግራ ተጋብቻለሁ።
ምንም ግራ መጋባት አያስፈልግም። የምታፈቅራት ሚስትህ እኮ ነች የምትመጣው። ደስ ሊልህ ነው የሚገባው።
እሱማ ደስ ብሎኛል። መልኬ ታዱን እንድትመጣ ስላደረክ በጣም በጣም ደስ ብሎኛል።
ምንድነው አስሬ ስልኳን የምታየው?
የዮናስ መደወል ረብሾኛል።
ለምን ሌላ ቀን አይደዋወሉም እንዴ?
እኔ እንጃ ይደዋወላሉ መሰለኝ።
ማስሬ አሁን ተነጋግረን ተመልሰህ ስለሚደውሉላት ሰዎች ካሰብክማ ምኑን ማውራት አስፈለገ?
ወይ ይኸው ደግሞ ደወለ።
ስልኳን የነጠቃት ከማን ከማን ጋር ትደዋወላለች የሚለውን ለማወቅ አልነበር? ታዲያ ለምን ትረበሻለህ? አንሳው።
እንዴ ምን ብዬ ነው የእሷን ስልክ የማነሳው?
ምን ብለህ ነው ስልኳን የነጠቃት?
በቃ ስልኳን መንጠቄ ስህተት ነው አልኩ። ውይ ባለቤቷ ስለሆንኩ የፈለኩትን የማድረግ ስልጣን እንደነበረኝ አስብ ነበር።
በቃ ስለዚህ አንሳውና ባለቤቷ ነኝ በላቸው።
እሷን ፈልጎ ነው የደወለው።
የማይቻለውን ነገር ነው ያደረከው። ከሰው የመገናኘት መብቷን መቼም ልትነፍጋት ስልጣን የለህም።
በቃ እሺ አሁን ተወኝ። ይሄ ደግሞ አይዘጋውም እንዴ?
ማን ነው?
ዮናስ።
ምናልባት ስለ ሱቁ ጉዳይ ሊያወራት ይሆናል መልሶ የደወለው። በቃ አንሳና አናግረው።
እኔ ዮናስን ማግኘት አልፈልግም።
ለምን? የስራ ሸሪካ አይደል እንዴ?
ሱቁን በተጨማሪ ቁልፍ ቆልፌ መጥፋቴን ሰምቶ ወቀሳ ለአባዬ ልኮብኛል። እንዴ እንደዚህ ሰላም ልጣ?
ማስሬ በቃ ዛሬ ከተነጋገራችሁ ሁሉም ነገር ሰላም ይሆናል።
እኔም እንደዚያ እየተሰማኝ ነው። ከዚህ በኋላ የታዱ ስልክ አጠገብ መድረስ አልፈልግም።
አዎ ነፃነቷን አክብርላት። ደግሞ ምንም የምትደባበቁት ነገር እንደሌለ ማመን ይኖርብሃል።
እንደሱ ይሻላል።
ደግሞ ስታናግረው ስሜትን ልትቆጣጠር ይገባሃል። ከነበርክበት የጥርጣሬ ስሜት እስክትወጣ ማለት ነው።
ቁጡ ሆኛለሁ። በፊት እሷ ነበር የምታበርደኝ።
አሁንም እንዲሆን እኮ እሷን ከመውደድህና አጣታለሁ ከሚለው ፍርሃት ስለሆነ ስሜትህን በግልጽ ንገራት።
እሺ።
አዎ፣ ስትመጣ በፍቅርና በአክብሮት ተቀበላት። እራት እየበላችሁ ቆንጆ ጊዜ ለማሳለፍ ሞክር።
እንዴ አንተስ መቼም በዚህ ሁኔታ ውስጥ ጥለኸኝ አትሄድም።
እንዴ ማስሬ፣ የምትገናኘው እኮ ከምታፈቅራት ሚስት ጋር ነው።
ቢሆንም እንደው በቃ ለዛሬ ብቻ አብረህን እራት ብላና።
አይሆንም፣ አይሆንም። ይቺን ምሽት ጥሩ የፍቅርና የይቅርታ ምሽት አድርገህ ዘና በሉ። እሷም እኮ ሰሞኑን እንዳንተ ብቸኛ ነበረች፣ ናፍቃሃለች።
ለዚሁ ነው ታዲያ እኮ አብረህን ሁን የምልህ።
ማስሬ፣ በማያከራክረን ጉዳይ ጊዜን አታባክን። ይህንን ሰዓት ከወር በፊት ትዳራችሁ ወዳልሆነ መንገድ እንዴት እንዳመራ በመነጋገር መፍትሄ ለማምጣት ተጠቀምበት።
ወይ መጣች መጣች።
አየህ እንዴት አምራለህ እንደመጣች።
ደህና አመሻችሁ።
እንዴት አመሸሽ? ቆይ እኔ እዚህ ጋር ተቀመጪ።
አመሰግናለሁ።
ወንበር ስቦ ስላስቀመጠሽ ነው ምስጋናው። እኔ አንቺም ብሆን ከሬስቶራንቱ በር ጀምሮ አቅፎ እንዲያስገባኝ አደርግ ነበር።
እና ምን ችግር አለው? አሁንም ማድረግ እችላለሁ።
መታቀፍ የፈለገው መልኬ ስለሆነ እሱን አቅፋ አምጣው።
እኔማ መሽቶብኛል፣ መሄዴ ነው።
ምን እራት እየጠበቅንሽ ነው ብለህ ስታሯሩጥ አምጥተኸኝ?
ይህቺን ፉገራ እንኳን ታያት። ማስሬ ራት ሲጋብዝሽ እየጠበቀች ነው ስላልኩሽ አይደል ስትሮጪ የመጣሽው? በሉ እንግዲህ መልካም ራት ይሁንላችሁ።
በቃ ጨከንክ?
አዎ፣ ይህን ራት ለእናንተ ነው ያሰብኩት። መልካም ራት ይሁንላችሁ። ሰላም እደሩ።
ደህና እደር።
እሺ ቻው።
ቻው።
እሺ እንዴት ነህ?
እንዴት? አስተናጋጁ ልጥራው?
ስለ ደህንነት ስጠይቅም ነው ድንብርብር አለ።
አይ እንዲታዘዘን እኮ ነው።
የኔ ጌታ በሙሉ አይን እያየኸኝ እኮ አይደለም። ሽሽት ነው ጠራጠራ የምታየው።
ከማን እንዴ? ታዲ ዛሬ ደግሞ በጣም ነው ያማረብሽ።
ሰሞኑን በሙሉ አይን እያየኸኝ ስላልሆነ እንጂ ምንም የተለየ አለባበስ አልለበስኩም።
ቶሎ ስለመጣሽ ደስ ብሎኛል። ትመጣለች ካለኝ በኋላ በር በሩን በናፍቆት እያየው ነበር።
ፊት ላይ የሚታየው ስሜት ደስ ያለህ ይመስላል።
ስለመጣሽልኝ ነው የኔ እናት።
እዚህ ሬስቶራንት ተቀጥሬ እንዴት እቀራለሁ? ይሄ ሬስቶራንት ለኔ ልዩ ነው። ደስ ብሎኛል።
አመሰግናለሁ የኔ ቆንጆ። ከዚህ በኋላም ደስ እንዲልሽ የአቅሜን አደርጋለሁ።
ዛሬ እንዴት ነው?
እኔ ወደ ኋላ መመለስ አልፈልግም። እንደምወድሽ ብቻ ነው ልነግርሽ የምፈልገው።
እንደዚያ ነበር የማውቀው። ምነው እጄን ያዝከኝ?
እወድሻለሁ። ተነስቼ ከንፈርሽን ብስምሽ ሁሉ ደስ ባለኝ። ለአሁኑ ግን እጅሽን ከሳምኩ በቂ ነው።
ታውቃለህ፣ በጣም ናፍቀኸኝ ነበር።
እኔስ ብትይ የኔ ቆንጆ ብቻ ብቻ ዝም ነው ዝም ነው።
አዲስ አፍቃሪ ነው የመሰልከኝ።
ፍቅርሽን ስላጎደልኩብሽ ነው ዛሬ አዲስ አፍቃሪ የመሰልኩሽ።
እሺ።
ውይ እራቱን ሳላዝ
እንቶ ይሄኛው ፍቅር የሚባለው እራት ነበር የራበኝ።
ውይ ስልክሽ መልእክት ገብቶልሻል። እንኪ
አንብቦ።
ራስሽ አታነቢው
እንዴ? ስልኬ ሊመለስልኝ ነው ማለት ነው። እራት ግብዣው አንተና ስልኬ ስለተመለሳችሁልኝ መሆኑ ነው።
ነገረኛ።
ኧረ እባክህ ክፈትና አንብበው።
እንኪ
አንተ ጋር አይደል የከረመው?
እሺ።
ምን ታየኛለህ?
የኔ ውድ በጣም ነው የናፈቅሽኝ። እስካይሽ በጣም ቸኩያለሁ። ናቲ።
አንቺ ቀለዋጭ አትንሽም ወይ?
እንዴ ማን ነው ቀለዋጭ? አንቺ
እኔ ልበልሽ ደግሞ የሰው መሳሰል ቀጥ እያደረገች ማን ነው ስትል ትጠይቀኛለች እንዴ?
አይ እናንተ
በጋሻው ሚስትህ ስትሰድበኝ ትስቅላታለህ?
ምን ላድርግ ብለሽ ነው ትዝታ?
እንዴት ምን ላድርግ? ተይ ብለህ ገስጻታ።
እመሃላችሁ ገብቼ ተይ ብላት ጓደኞች ተመልሳችሁ ትገጥሙና ኩም ታረጉኛላችሁ።
ግድ የለም እንዲህ ፊት እየሰጠህ አሰድበኝ።
ዋ የቱ ነው ስድቡ? አንቺ ላንቺው ብዬ እኮ ነው።
እንዴት ይሆን ለኔ ስትይ እየሰደብሽኝ ያለሽው አንቺ?
ሳይረፍድ ወደ ስራሽ እንድትመለሽ ብዬ ነዋ።
ድንቄም ጉረኛ
ኋላ ከስራሽ ብትባረሪ
እኮ የቤት ወጪ እንዳላስቸግርሽ ፈራሽ።
እናንተ አረ ነገር አብርዱ።
እኔ ምን ታስቸግርኛለሽ? ከስራ ተባረሽ አንቺው ችግር ላይ።
ይህቺን አዛኝ ቅቤ አንጓች ለኔ ያሰበች ስትመስል እያት ብቻ።
አንጀቴ እኮ ነው። ራስሽ አይደለሽ እንዴ ለሁለተኛ ልጅ መዘገጃጀት እንደጀመርሽ ያጫወትሽ?
አሁን ገና ጨዋታ መጣችሁ። እውነት ነው ትዝታ።
ገና መደራረግ ያለበትን እያከናወንን ነው እንጂ መጸነስ ደረጃ አልደረስኩምና።
መደራረግ ያልሽው ተተጀመረ መጸነሱን ምን ያግደዋል ብለሽ ነው?
ነው ፈጣሪ ያውቃል።
አንተ ሰውዬ በፍጥነት አባራሃት ወደ እርሻ እንደመመለስ ጭራሽ ሌላ ወሬ ታስጀምራለህ። ኧረ እንዲያው ከብቶቹ ያው ሰው እርሻ ሊገቡልህ ነው።
እንደው ምን አባቴ ይሻለኛል። አንተ ቡሬ አትመለስም? ውጣ ብያለሁ። ያን እንደተደፋው
በይ ትንሽ ገፋ ላርግሽና ወደ አጠባይና ሰው ጋር ትቻት ወደ መጣሁት ልጄ ቢሄድስ?
እስቲ ተቀመጭ
ተቀመጭ።
እንዳንቺ ቢሆን አፌን ዘግቼ ውልቅ እል ነበር። ለየዋሁ ባለቤትሽ ሲል ግን ታግሻለሁ።
ዋ ባልንጀር፣
ይልቅ አንቺን ታጠባ የሚገላግል ነገር ይዤ ነውና የመጣሁት ተቀመጭ አልኩ።
ዋ ሆነሻል አንቺ። እሺ ብለሽ የማትቀመጪ ተቀመጪ እንጂ።
እሺ ይኸው።
እኔና ብርሽ የግል ስራ ልንጀምር ማሰባችንን ነግሬያችሁ አልነበር?
ገለጥለጥ ባታረጊውም ጫፉን ነግረሽናል።
አዎ ዘርዘር አድርጌ ያልነገርኳችሁ የምንሰራውን አይነት ስራ ባለመምረጣችን ነበር። አሁን ግን ጨርሰን ወደ ስራ ልንገባ ነው።
እሰይ እንዲያው እንኳን ተሳካላችሁ።
እውነት ነው እንኳን ሆነ። እኔ የምለው ግን የመንግስት ስራውን ትታችሁ ነው ይሄንን የምትሰሩት ወይስ?
አይ ጎን ለጎን ነው። ለዚያ ነው ለስራው የሚያግዙን ሰዎች ለመቅጠር ያሰብነው።
ባልንጀር የምትይው ስራ እኔንም እንደሚመለከት ጠረጠርኩ ልበል?
መጠርጠር ሳይሆን ከባለቤትሽ ጋር ተመካክራችሁ የራሳችሁን ስራ መላ ብላችሁ በሚተርፍሽ ጊዜ እኛ ጋር መስራት ትፈቅጃለሽ ወይ ነው።
ስራው ምንድነው?
አንተ ሚስትህን አየህልኝ? ቀብረር ብላ ስራው ምንድነው ስትል
ኋላ አይላቀች።
ቀጥይ ደግሞ ደሞዙ ስንት ነው የሚል ጥያቄም ጨምሪበት።
ስራውን ሳትነግሪኝ የምችለው የማልችለው መሆኑን ሳላቀሽ እሰራለሁ ልበል እንዴ?
ዋ የረሳሽውንስ ልብስ መተኮስ ተመልሰሽበት የለ ተሱ የበለጠ ምን እንዳይመጣ ፈራሽ።
ጎሽ እንዲህ ንገርልኝ። እንድታውቂው ያህል ግን ስራው የወተት ላሞች መንከባከብ፣ ወተት ማለብና የመሳሰሉት ነው።
ውይ ይሄማ የኖረችበት ቀላል ስራ ነዋ። ያውም ተስንት ጭንቅ የሚገላግል።
የምን ጭንቅ?
እምዋ እንዳታውቅብን ስንል ላቀች ተደብቃ ማይል ልብስ የምታጥበው።
ልክ ነህ፣ አስታወስኩ እኮ። ባልንጀር ምን ትያለሽ?
ላቀች ባትቀበል እንኳ ተክቻትን የሰራለሁ እንጂ የስራማ አይቀርም።
ለአንተ የተዘጋጀውን ስራ ብርሽ ይነግርሃል። አስበሽበት መልሱን።
ዋ ትዝታ፣ ይሄ ምኑ ይታሰብበታል? ይኸውልሽ
በጋሻው እናትህ
በዚህ ጠራራ ፀሐይ የት ነው የምትመጣው?
እንጃ እኔ። ወይ
እንዴት አረፈድሽ እምዋ?
ምን ነው መልስ ነፈጉህ? የተናደዱበት ነገር አለ መሰል።
ወግጅ በምን ትናደዳለች? ድምጥ ያልተሰማትም ይሆናል።
ተቀመጡ ተቀመጡ።
እሷ እንዳታዳልጡ አንትዬ። ኧረ ፊታቸውም ጥሩም አይደል።
ይቅርታ ላቋርጣችሁ ነው።
ተምኑም ምሳውን እንደው ተጨረስን እኔ መጣሽ።
ተምኑ መሰለ ተምክክሩ ማለቴ ነው።
ደህና አረፈዱ የበጋሻው እናት።
አክብረሽኝ መሆኑ ነው እንደው ተነስተሽ ሰላምታ የምትሰጪኝ?
ሌላ ታዲያ ምን ይኖራል? ምን ሆነሻል እመይ?
አንተ ዝም ትል ጥርቁ ቀርቶ አሉ። አሁን እንዲህ ሲያዩሽ ሰው ትመስያለሽ መሰሪ።
እምዋ
ኧረ የስድቡን የገረመ አሁን በጥፊ አይነት ጋጃሽን ሳላጠናግርሽ ከዚህ ጥፊ እኮ ትንሽ ጥፊ።
ምን ሰምተሽ ነው? ቆየው ሁሉ ነገር
በቃ ትዙ እንደው ዝም ብለሽ ሂጂ፣ በቃ ሂጂ።
እሺ እሄዳለሁ። እናንተ ተረጋግታችሁ አውሩ።
የጀመረችላችሁን ምክር ሌላ ጊዜ ትጨርስላችኋለች። አዎ።
ቅር እንዳትሰኙ።
ሯ ቆይ ምን ሰምተሽ ነው እንዲህ ተቆጥተሽ የመጣሽው? ተመካክራችሁ የምትይውስ ምኑን ነው?
አቤት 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 ወገኛ! በእናንተ ቤት እዚህ ተገናኝታችሁ የምትመክሩትን ምክር ስንታየው አታውቅም። ደግሞ እኮ የገረመኝ የህፃኗ ነው።
መካሻ እሷ ምን?
አቤት አቤት እንዳትሰማና ለኔ እንዳትናገር ነው ሰው እጅ ከወንዝ ዳር ትታችኋት ወሬው የሚቀልጠው።
ወንዝ ወርደሽ ነበር እንዴ?
እኔማ የዋሻችሁትን የሚስትህን ልብስ አጠባ ሳላረጋግጥ አልጣላም ብዬ ነበር።
ይኸውልሽ ይኸውም እንደሱ አይደለም። ለምን እንደደበቅንሽ እነግርሻለን።
አንቺ
አቤት እማዬ።
ቀና በይና መልሽልኝ። እውነት ነው?
ምን ልብስ አጠባው እንዲሁ እማዬ?
ጤና ጣቢያ ሄዳችሁ ስለጀመራችሁትና ስለተሸለማችሁበት ነው የምጠይቅሽ። ምን ነው ወደ እሷ ፈጠጥሽ? አስገድዶ ነው እንደ ጤና ጣቢያ ወሰደሽ?
አይደለም እማዬ፣ ይኸውልሽ
ስሜን እንዳጠራ
ቁጣውን ተይውና እናስረዳሽ።
ዘመድ በተሰበሰበበት ቃል ከገባህልኝ በኋላ አዋርደኝ ምን ይሆን የምታስረዳኝ?
እንዲህ አስገድደሽ የማንወጣው ነገር ነበር እኮ የገባን።
ምን አልክ አንተ?
አዎ ቢሆንም ስለ መከላከያው ልንነግርሽ ፈልገን ነበር። ግን
ክህደትህን ለዘመድ አዝማድ ነግሬ የምትደበቅበት ባላሳጣ ምን አለች በለኝ። እኔ ስንታየው አይደለሁም።
እማዬ እባክዎ እንደው
አጃጃ ሂጂ፣ አታልቅሽ፣ አታልቅሽብኝ አልኩሽ እኮ።
እንደው እባክዎ
እኔ ላንቺ ነውር የማሰናዳልሽን የቅጣት ድግስ አልጨረስኩምና እንባሽን ለዚያ ቀን ቆጥቢ።
ወይ
ቤቶች እንዴት ዋላችሁ?
አቤት፣ ውይ እትዬ ሙሉ ህይወቴ ኑ ግቡ። እማዬ ህይወቴ ነይልኝ እስቲ። እማዬ በጣም ናፍቀሽኝ ነበር። እኔ ለቀስ ልጅ አታልቅሽ። የምንገናኝ እኮ አልመሰለኝም ነበር እማዬ። ልጄ በጣም ናፍቀሽኝ ነበር።
ኧረ ዝም በሉ። ይሄ አሁን ማልቀስን ምን አመጣው? ተገናኛችሁ እኮ።
ይቅርታ እትዬ ሙሉ።
ለምኑ የኔ ልጅ?
አንቺን እዚህ አቁመን።
አይ ምን ማለትሽ ነው? ገና መገናኘታችሁ አይደለም እንዴ?
ቢሆንም
ይልቅ አሁን ደስታ ነው፣ ለቅሶውን አቁሙ።
እሺ።
ህይወት ምን ነው ተነጋግረን። አሁን ካንቺ የምፈልገው ሳቅ ብቻ ነው። እሺ? ሲያዩዋችሁ እንዴት ደስ እንደምትሉ ታስቀናላችሁ።
አይደል? የመጀመሪያ ልጄ እህቴ፣ ሁሉ ነገር ናት ለኔ ህይወቴ። እትዬ ሙሉ አስቆምኩሽ። ቁጭ በይ እስቲ የሚቀመስ ላቀራርብ።
ይደርሳል ፀሐዬ፣ አትጣደፊ።
ደግሞ የምን ረብሻ ነው? ምንድን ነው ለቅሶ?
ደህና ዋልክ ይልማ።
አንቺ መተሽ ነው እንዴ?
አዎ፣ ህይወትን ይዣት መጥቼ ነው።
አክርመሻት ደግሞ አጅሪት ህይወት ምንም እንዳልተፈጠረ ሰተት ብለሽ መጣሽ አይደል?
ከመንገድ መግባታችን ነው። እስቲ በሰላም ተቀበለ።
ምን ሰላም አለ? ነይ አንቺ ጉልበቴን ሳሚ። እንዳው ዝም ብሎ መቀላቀል አለ እንዴ?
እሺ አበይ።
ምን እንዳደረግሽ ትናዘዣታለሽ ገና።
አበይ አሁን እሱን ማውሪያው ሰዓት አይደለም እኮ። እኔ ልጄን ስላየኋትና ደስ ስላላት ደስ ብሎኛል።
ደግሞ የልጅ ልጄን ለማስተካከል የምን ሰዓት መጠበቅ ነው?
በዚህ ሰዓት ለምን ማስተካከል ነው የሚያወሩት?
ስለ ጥፋቷ ቅጣት ነዋ።
ይልቅ ቅጣት ካለም ተቀጪ መሆን ያለባት ህይወት ሳትሆን አንተ ነህ።
በድፍ የሞት አንቺ ከኮንኮለት እዚህ ድረስ የመጣሽው እኔን ለመናገር ነው እንዴ?
በጭራሽ።
እና እንዴት እንዲህ ትይኛለሽ?
መጥፎ ነገር ተናገርኩ እንዴ?
የልጅ ልጄን ወስደሽ አሁን ደግሞ እኔን እንደዚህ እየተናገርሽ ነው።
አበይ አረ ይበቃል።
አንቺ ምንሽ ተነካ? ስድቡን የጠጣሁት እኔ።
አሁን የመነታረኪያ ጊዜ አይደለም እንዴ። እነሱም እኮ ከመንገድ ነው የመጡት።
እና የጠፋው ጠፍቶ ዝም ብለን እንቀጥል ነው የምትይው?
አላልኩም። አሁን ትክክለኛው ሰዓት አይደለም ነው ያልኩት።
በጣም አስከፍቻችኋለሁ አይደል?
በኋላ እንነጋገራለን ህይወቴ። አሁን አረፍ በሉ።
እሺ እማዬ።
ይቅርታ እትዬ ሙሉ፣ ያው መቼም ያበይን ነገር ታውቂዋለሽ።
አዎ ፀሐይ አትጨነቂ።
ልክ እንዲያልሆኑ ካልነገርኳቸው ትክክል የሆኑ ነው የሚመስላቸው።
ደህና ሙላችኋል? እንዴት ዋላችሁ?
ውይ ደህና ዋልክ ግዛቸው።
እንዴ አክስቴ መተሻል እንዴ?
አትመጣም ብለህ ነበር።
አይ
የሰው ህይወት ለማፍረስ ሲሆንም ሀገር ታቋርጣለች።
አይ አንተ ይልቅ ይቺው እንግዲህ ናፈቃችኋት ልጃችሁ ሰላም በላት እንጂ ግዛቸው።
ህይወቴ ህይወቴ ይሄልኝ ነይ እስቲ ልቀፍሽ ልጅ።
አታልቅሽ የኔ
ተይ እንጂ ተይ እናቴ ተይ ተይ ህይወቴ
አባይ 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 አየህልኝ ልጄ መጣች።
ልምጥምጡላ።
አሃ ምን ነው አባይ?
እነሱ ምንም እንዳልተፈጠረ ተቃቅፈው ሲላቀሱ ቆዩ። አንተም
ዴ አባይ አሃ ምን ማለት ነው? እንዴት ነው ነገሩ? ጠፍታ የነበረችው ልጃችን እኮ ነው የመጣች።
እሱንማ ምን ትነግረኛለህ? እያየሁት እኮ ነው።
ታዲያ
ስለ ጠፋው ነገር ማውራት አለብና እንዳው ዝም ብሎ መተቃቀፍ ምን ይፈይዳል?
እንዴ አባይ እሱ ይደርሳል። ገና በደንብ ጊዜ አለን። ማን ይወስድብናል?
ጎበዝ ግዛቸው፣ እኛም ይሄንኑ ነው ያልነው።
አይ ታስከብረኛለህ ስል ብሰህ ተገኘህ። ወይኔ እኔ ምን ይደረግ፣ እሳት አመድ ወለደ።
እንዴ ታዲያ ወየት ነው የምትሄድ አባይ?
ኧረ ከቅድም ጀምሮ እንዲሁ ነበሩ።
አሃ ተናንተም ጋርም ሲነታረክ ኑሯል።
ታዲያ
አባይ ኧረ አባይ።
በማስረሻና በታዱ ጉዳይ በጸባቸው ሁሌም አስታራቂ ሆኖ መልካሙ ይገኛል። በዚህ ባህሪው ታዱ ከማስረሻ በበለጠ የምትተማመንበት ይመስላል። ዛሬም በእሱ ጥረት ባልና ሚስቱ ለመነጋገር ተገናኝተዋል። ማስረሻ ወደ ኋላ ተመልሶ ስላለፈው ጉዳይ መናገር አልፈለገም። ዛሬ በዚህ መልኩ ያገኘሁሽ እንደምወድሽ ልነግርሽ ስለፈለኩ ብቻ ነው በማለት የውስጥ ስሜቱን ተናገረ። እሷም ስሜቷን ሳትደብቅ መናፈቋን ነገረችው። በዚህ መሃል የስልክ መልእክት መጣ። ተመለከተው። ናቲ ነው። ትዝታ በጋሻውና ላቀች ቀልድ በተቀላቀለበት ሁኔታ ደስ ብሏቸው እያወሩ ነው። በወሬያቸው መሃል አንቺ ከልብስ አጠባ የሚገላግል ነገር ይዤ መጥቻለሁ አለች ትዝታ። በጋሻውና ላቀች ጆሮ ሰጥተው አዳመጧት። መምህር ብርሃኑና ትዝታ ሊጀምሩ ባቀዱት የግል ስራ እንድትሳተፍ ፈልጋለች። አይደለም ላንቺ ለማንም ይሰራል ብላ ፈቃደኝነቷን ገለጸችላት። ድንገት ግን ወይዘሮ ስንታየው ደርሰው ነገሩን አደፈረሱት። በተለይ ትዝታን ከነላቀች ጋር ሲያዩት በጣም ተናደዱ። ወይዘሮ ስንታየው ስለ ልብስ አጠባውም ሆነ ስለ ቤተሰብ እቅድ አገልግሎቱ መስማታቸውን ተናግረው ለላቀች ያሰናዱት ከፍተኛ የቅጣት ድግስ እንዳለ በመዛት አስደነግጧት። ወይዘሮ ሙሉ ህይወትን ይዘው ቤት መጥተዋል። ፀሐይ ህይወትን ስታይ በደስታ ለቀሰች። ቤተሰቦቿን እንዲሁ የናፈቀችው ህይወት እሷም እንባዋን መቆጣጠር አቃታት። አቶ ይልማ ግን ዛሬም ህይወትን ከመውቀስ አልተቆጠቡም። ጥፋተኛው አንተ ነህ ብለው ወይዘሮ ሙሉ በመናገራቸው የበለጠ ተበሳጩ። በተለይ ግዛቸው መጥቶ ልጁን በጸጸት ሲያቅፋት ረዲያ ሁላችሁም አንድ ናችሁ በማለት ቤቱን ጥለው ወጡ። ግዛቸው ጠራቸው። አድማጮች፣ ንቃቃት ተከታታይ ድራማ ክፍል 75 በዚሁ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ዋቅቶላና ኤደን ክፍሌ፣ ተዋንያን ያሬድ ኤኩ፣ አብዱል ሐኪም መሐመድ፣ ዝናሽ ጌትነት፣ ህሊና ሲሳይ፣ ዳንኤል ምግባሩ፣ የጤነሽ አለማየሁ፣ ቅድስት ሲሳይ፣ መርሻ ጌታሁን፣ ዋና ሳጅን መኮንን ንጉሴ፣ ፍሬህይወት አሰፋና ቅድስት ገብረስላሴ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።